አመሰግናለሁ። ያው ይሄ daycare ምርቃት አጠቃላይ የሴት ሰራተኛ ባለሙያዎቻችን ጥያቄ ሆኖ የቆየው ነው። ስለዚህ ለስራ አካባቢ ምቹ ሁኔታ ለመፍጠር በዚህ ሁኔታ ሁሉም አካላት ተረባርቦ ይህንን daycare ምረቃ አግኝቷል። ሲደረግ አጠቃላይ የሰራተኛ ቅጥር በስታንዳርዱ መሰረት እንዲሁም መሰረታዊ በሆነ መንገድ ለማስጀመር የሚያስችል ነገር የማሟላት ስራ ተሰርተዋል እና በዚህ ልክ ስራ ማስጀመራችን አጠቃላይ ለተቋሙ አንድ ጥያቄ የነበረው ተመለሰ ማለት ነው። ሴቶች አካባቢ ላይ ያለው የስራ ጫና በጣም ብዙ ስለሆነ ያንን የስራ ጫና ይቀንሳል። የስራ ጫና ቀነሰ ማለት ደግሞ እዚህ የሚሰጡት አገልግሎት በስራቸው መንግስት ስራ አካባቢ ላይ ውጤታማ ይሆናሉ ማለት ነው። የቤት አካባቢ ያለው ጫና ልጆቻችን የቤት ጥለን መጥተናል በሚል በሁለት ሀሳብ ሆነው የሚሰሩትን እዚህ በአካባቢያቸው ልጆቻቸውን እየጠበቁ፣ እየተከታተሉ፣ በእረፍት ሰዓታቸው ወጥቶ እየጎበኙ፣ ሌላ ጠባቂ ኖሯቸው በሚሰሩበት ሰዓት በመንግስት ስራ አካባቢ ላይ ያለው በሀሳብም ሌላ ጋር የሚሆኑበት ጫና ቀንሶ በተሰማሩበት ስራ ላይ more productive እንዲሆኑ ያደርጋቸዋል ማለት ነው።
የአዲስ አበባ መንገዶች ባለስልጣን እንዳየሁት ጠዋት ላይ እንደገባው ጀምሬ ነበር ሳየው የነበረ፣ በርካታ ግብአቶችን አሟልተዋል። ለልጆቹ በዋናነት እንዲቦርቁ፣ እንዲጫወቱ ነው፣ በጨዋታ እንዲማሩ ነው የሚፈለገው እና መጫወቻ ሊሆኑ የሚችሉ ግብአቶች ተሟልተዋል። ሊያሸልቡበት የሚችሉት በእድሜያቸው ተከፍሎ ሊያሸልቡበት የሚችሉ ክፍል አልጋዎች ተዘጋጅተዋል። ሌሎቹ ደግሞ ከነሱ ከፍ ያሉትም ሊተኙ የሚችሉበት ፍራሾችና መሰል ነገሮች፣ እንደው እንደ አጋጣሚ ሆኖ ችግሮች ቢፈጠሩ ተብሎ ሊያገለግሉ የሚችሉ ኪቶች እና ሌላ store ም እንዲሁ ተዘጋጅቷል። በርካታ ነገሩ ሙሉ በሚባል ደረጃ daycare ኡ ተቋቁሟል። በጣም ጥሩ ነው። ሞግዚቶችም ቀጥሯል። ቀደም ብሎ ነው ቀጥሮ ተዘጋጅቶ ወደዚህ ስራ የገባው። ስለዚህ ሞግዚቶቹ የሰለጠኑ ናቸው። ደግሞ ተጨማሪ ከኛም ጋር ከሌሎች አካላትም ጋር ስልጠናውን እየወሰዱ በትክክል ልጆቹን የሚያስፈልጋቸውን ነገር ማድረግ ከቻሉ የተሻለ ዜጋ፣ የተሻለ ትውልድ ሊቀረጽበት በሚችል መልኩ daycare ኡ ተደራጅቷል። ለሰራተኞች ጥያቄ የለውም ሊያበረክት የሚችለው። አንድ እናት ልጇን የሆነ ቦታ ላይ አስቀምጣ ለዛም ደግሞ ስለ ደህንነቱ እርግጠኛ ባልሆነችበት መንገድ እዚህ ትመጣለች። አካሏ እዚህ፣ ልቧ ልጇ ላይ ነው የሚሆነው። ስለዚህ በስራዋም ውጤታማ አትሆንም። የልጇ ደህንነት ያሳስባታል። እዚህ ስራ አለ። አንዱንም ወይ ልጇን በትክክል አልያዘችውም፣ እሱን handle ማድረግ አልቻለችም፣ ልጇን በትክክል አልመራችውም፣ አላሳደገችውም፣ ወይም እዚህ ቦታ ላይ ያለውን ስራ በልበ ሙሉነት ስራዋን ውጤታማ ማድረግ አልቻለችም። የተከፋፈለ አኗኗሯም ዝብርቅርቅ ያለ ነበር ሊሆን የሚችለው እና እንዲህ ልጇን ባጠገቧ አድርጋ ልጇ በሰዓት እየጠባ ማግኘት የሚገባውን ከእናት ጡት ወተት እያገኘ እንደው እየተከታተለች፣ የማታጠባ እንኳን እናት ብትሆን እየተከታተለች ልጄ አጠገቤ ነው ብላ በልበ ሙሉነት ስትሰራ እንደ ቢሮ ቢሮውን ውጤታማ ታደርጋለች። እንደ ሀገርም እንደ ሀገር የሚመጣው ውጤት ላይም ተሳታፊ ትሆናለች። ለእሷ ደግሞ ጤናማ የሆነ ልጅ እያደገላት አጠገቧ ምንም አይነት ስጋት ሳይኖርበት እያደገላት እንደሆነ እያሰበች የተሻለ ትውልድ ለመገንባት አስተዋጽኦ አለው ብዬ አስባለሁ።
ይህንን daycare እንግዲህ ለማቋቋም almost ወደ ከ500,000 ብር በላይ ግብአቱን ለማሟላት ወጥቷል። በተረፈ የመስሪያ ቤቱ renovate ነው የተደረገው እንጂ እንደ አዲስ አይደለም የተገነባውና የነበረውን ክፍል ነው እንደ አዲስ አስተካክለን ለማደራጀት የሞከርነው እና በዛ መልክ ነው daycare ኡ ለመቋቋም የቻለው። እንግዲህ daycare ኡ እንግዲህ maximum እስከ 25 ህፃን ይይዛል ብለን ነው የምንገምተው። በቀጣይ እንግዲህ ማስፋፊያዎች ይኖራሉ። የልጆቻችንን ቁጥር እያየን ቦታውን የምንጨምርበት ሁኔታዎች ይፈጠራል። አሁን ግን በእጃችን ላይ already መዝግበን የያዝናቸው ወደ 16 እናቶች አሉ ልጆቻቸውን የሚያስቀምጡና እንግዲህ አላማው አንደኛ ህጻናት ልጆቻቸውን እዚህ ማዕከል ውስጥ ሲያስቀምጡ እናቶች ተረጋግተው ስራቸውን ተረጋግተው እንዲሰሩ ያስችላል። ሁለተኛ ደግሞ በተለይ በጣም ብዙ እናቶች እናት የሆኑ ሰራተኞች ሲወልዱ ለቀዋል። ልጆቻቸውን ለማሳደግ ብለው ሰራተኛው ስለማይገኝ ያለውንም ነባራዊ ሁኔታ ልጆቻቸው ጉዳት እንዳይደርስባቸው እያሉ ስራቸውን ለቀዋል እና ይሄ ደግሞ በእናቶች ላይ ማህበራዊም ኢኮኖሚያዊም ቀውስ ያመጣልና ያንን already ለመቅረፍ ያስችላል። እናቶች ተረጋግተው ስራቸውን ሳይለቁ በተለያየ ጊዜ የደረጃ እድገትም እያገኙ ራሳቸውንም እያሳደጉ በኢኮኖሚ የሚሄዱበትን ነገር ይፈጥራል። ሁለተኛ ደግሞ ህጻናት በተለይ ህጻናት ልጆች ያው ከእናቶቻቸው አቅራቢያ ሲውሉ ከምግብም አንፃር በቂ ምግብ እንዲያገኙ፣ በቂ ወተት እንዲያገኙ፣ በቂ የእናቶች እንክብካቤ እንዲያገኙ ያስችላል። ከጤንነታቸውም ከለብነታቸውም አንፃር የተጠበቁ እንዲሆኑ ያደርጋል። በተጨማሪ ደግሞ ህጻናት ልጆች ዝም ብለው ለመዋል ብቻ አይደለም እዚህ የሚመጡት። ቅድምም መድረክ ላይ ሲነሳ ነበር እና ለመዋል ብቻ ሳይሆን እንግዲህ እስከ 3 አመት ያሉ ህጻናት ስለሆኑ እነዛ ህጻናት ላይ በጣም በተለያዩ የመጫወቻ እቃዎች የሚማሩበት፣ እርስ በእርስ ከህፃናቶቹ ጋራ communicate የሚያደርጉበት፣ የሚግባቡበት ቦታ ነው እና በአእምሮም በአካልም ብቁ እንዲሆኑ፣ እንዲዘጋጁ፣ ለቀጣይ ትምህርት እንዲዘጋጁ የሚያደርግበት ነው እና እነዚህ ካለን ቦታ አንጻር በዋና መስሪያ ቤት ለሚገኙ እናቶች ከ6 ወር እስከ 2 አመት ያሉ ህጻናትን አሁን የተቀበልነው። ያው መመሪያው የሚለው እስከ 4 አመት ያሉትን ህጻናት ነው እንድንቀበል የሚያዘን፣ ግን ካለን ቦታ አንጻር ብዙ ህጻናትን በአንዴ መቀበል ያው ህጻናትን ለ risk፣ ለህመም፣ ለበሽታ መዳረግ ነው የሚሆነው እና ካለን ቦታ አንጻር አሁን ከ6 ወር እስከ 2 አመት ያሉትን ህጻናት ነው የተቀበልነው። በቀጣይ ቦታችን ሰፊ ቦታ ሲኖረን እስከ 3 አመት እስከ 4 አመት ያሉትን ህጻናት ለመቀበል ነው የምናቅደው። አደረጃጀቱን የጠበቀ ነው። በከተማ ደረጃ ራሱን የቻለ መመሪያ ያለው፣ ለጨቅላ ህጻናት፣ ለሚድሁ ህጻናት መመገቢያ ክፍል መኖር አለበት፣ መጸዳጃ ክፍል መኖር አለበት፣ መተኛ ክፍል መኖር አለበት፣ መጫወቻ ክፍል መኖር አለበት እና በዛ ደረጃ እንግዲህ ለማሟላት ሞክረናል። በደንብ 100% ተሟልቷል ብለን አንልም፣ ግን በቀጣይ እያስፋፋን ስንሄድ ቦታችንም ሰፊ ቦታ ሲኖረን በደንብ ውጪም መጫወቻ የምናዘጋጅበት፣ ምክንያቱም ቤት ውስጥ ብቻ ሳይሆን ህጻን ልጅ መጫወት ያለበት ውጭም ላይ የተወሰኑ መጫወቻዎችን አዘጋጅተን እንዲጫወቱ የምናደርግበት ነገር ይኖራል። ግን መመሪያው ምን ይላል እንግዲህ? ህጻናቶቹ ያው ጨቅላ ሲሆኑ ከ3 እስከ 4 ላሉ ህጻናት አንድ ሞግዚት ያስፈልጋቸዋል ይላል። ከዛም ደግሞ ከፍ ሲሉ ለአምስት ህጻን አንድ ሞግዚት ነው የሚለው መመሪያው እና አሁን እኛ የቀጠርነው ሶስት ሞግዚቶችን ቀጥረናል። ያሉን 16 ህጻናት ናቸው እንዳልኩሽ እና አሁን ባለው የህጻናት ቁጥር ሞግዚቶቹ በቂ ናቸው። በቀጣይ ግን ቁጥሩም ስለምንጨምር የተለያዩ ወልደው በቤታቸው ያሉ እናቶች ስላሉ ቁጥራቸውን እንጨምራለን። ስለዚህ maximum አምስት ሞግዚት እንደርሳለን ብለን ነው የምናስበው ዋና መስሪያ ቤት ላይ። እዚህ ሁለቱን ደግሞ በቀጣይ በጀት ዓመት ላይ ቅጥር እንፈጽማለን። ከ1 ዓመት እስከ 2 ዓመት ያሉ ህጻናትን የምናጫውትበት፣ የምናስተኛበት፣ የምንመግብበት ክፍል ነው። ይሄ ደግሞ ከ6 ወር እስከ 1 ዓመት ያሉ ህጻናት እንግዲህ እነዚህ በጣም እንክብካቤ ጨቅላም ስለሆኑ መሬት ላይ መተኛት ስለማይጠበቅባቸው አልጋ አለ። አልጋው ላይ የሚተኙበት፣ እዚህ የሚጫወቱ ሰፊ ቦታ ስላለ እዚህ የሚጫወቱበት ደግሞ አለበለዚያም ከሌሎቹ ህጻናት ልጆች ጋር ሄደው ተቀላቅለው የሚጫወቱበት አግባብ አለ። ግን ይሄ ከ6 ወር እስከ 1 ዓመት ላሉ ህጻናት ነው። ይሄ ደግሞ ከ1 ዓመት እስከ 2 ዓመት፣ ከቅድሙ ያው ብዙ ህጻናት 17 18 ህጻናት ልጆች ስላሉ ያ ስለማይበቃ እዚህ ደግሞ ተጨማሪ የሚተኙበት ከ1 ዓመት እስከ 2 ዓመት ያሉ ህጻናት የሚተኙበት ክፍል ነው። እንግዲህ እንደምታየው በተለያየ sticker ኦች የህጻናትን በተመለከተ ሊያስተምሩ በሚችሉ sticker ኦች ለማድመቅ ሞክረናል። ለህጻናቱ ሳቢ እንዲሆን ማለት ነው። ይዘው ሲመጡ የምናስቀምጥበትና የሚያስፈልጓቸው እቃዎች አሉ። እንግዲህ አንሶላ፣ ብርድ ልብስ ምናምን ሲመጣ ዳይፐር ምናምን የምናስቀምጥበት፣ ብቻ የልጆቹን እቃ የምናስቀምጥበት ክፍል ነው። Plus ደግሞ ሞግዚቶቹ ምሳ ሲበሉ ምሳ የሚበሉበት ክፍል ነው። ጠባብ ናት፣ ግን በቀጣይ ደግሞ ቦታ በደንብ ስናገኝ ለሞግዚቶቹ ለብቻቸው ክፍል የምናዘጋጅበት፣ ለራሳቸውን የቻለ ክፍል የምናዘጋጅበት፣ ምክንያቱም ስራው በጣም ሰፊ burden ስለሆነ ራሳቸውን ሰፋ ዘና የሚያደርጉበት ስለሚያስፈልግ ማለት ነው። Kitchen ኣችን እና መጸዳጃ፣ kitchen ስንል እቃ የምናጥብበት እቃ ማጠቢያችን ነው። ይሄ የህፃናቱን ምግብ የበሉበትን እቃ የምናጥብበት ነው የሚሆነው። የጽዳት material ኦችም አሉ። የ vacuum cleaner አለ። ጽዳት በየሰዓቱ ነው ጽዳት የሚጸዳው እና እሱ በየሰዓቱ ጽዳት፣ ቋሚ ጽዳት ተመድቦልናል። በዛ ደረጃ ጽዳቱ ተጠናክሮ ይሄዳል። ውሃ ማጠራቀሚያ አለን። ይሄ እንግዲህ ደግሞ የህፃናቱ መጸዳጃ ቤት ነው። ህፃናቱ ጽዳት ሲያስፈልጋቸው ወይም ጽዳትን በተመለከተ በሚያስፈልጓቸው ነገሮች እዚህ መጥተው እንዲጠቀሙ ሞግዚቶቹ እዚህ መጥተው ያጥቧቸዋል። ፖፖም ሲያስፈልግ ደግሞ ፖፖ እንዲጠቀሙ ይደረጋል ማለት ነው። ይሄ የባኞ ቤት ክፍላችን ነው።
እጅግ በጣም ጥሩ ነው። ይሄ ጥያቄ የለውም። ምክንያቱም በርካታ የመስሪያ ቤታችን ሰራተኞች አብዛኛዎቹ ሴት እህቶቻችን ስላሉ ያው ልጆች ለማቆየት በጣም ይቸገሩ እንደነበር ይታወቃል። ይሄ ደግሞ በአብይ ስራቸው ላይ ውጤታማ እንዲሆኑ ያደርጋቸዋል። ምክንያቱም ሕፃን ልጅ ቤት ጥሎ ሲመጡ ያው ተንከባካቢ አንዳንዴ የተለያየ ሰራተኛም ላለመኖር ስለሚችል ልጃቸውን እዚህ ይዞ በመምጣቱ በሙሉ አእምሮ ስራቸውን ለመስራት እንዲችሉ ያደርጋቸዋል። ቀጣይ መደረግ አለበት ብዬ የሚገምተው መስሪያ ቤታችን አድማሱ ሰፊ ነው፣ site ኦች አሉ። ይሄ አይነት እዚህ የተጀመረው በጎ ስራ በየ site ኡ በየ lot ኡ ቢከፈት መልካም ይመስለኛል።
አበባ በቀለ እባላለሁ። Daycare በመከፈቱ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት ያሳለፍኩት ችግር በጣም ከባድ ነበር። የሚይዝልኝም የለም። በቃ በጣም ተቸግሬ ነው የከረምኩት ማለት ነው። አሁን ግን በመከፈቱ በጣም ደስተኛ ነኝ። ምንም ሳልሳቀቅ ስራዬን በአግባቡ እወጣለሁ።
ቦታ ላይ በመገኘቴ እጅግ በጣም የበለጠ ደግሞ መንገዶች ባለስልጣን ላይ የመስሪያ ቤት መጥቼ በእንደዚህ አይነት መልኩ በመቀላቀሌ እጅግ ደስተኛ ነኝ። ልጆችን በማስተማር በማሳደግ ህይወቴን ረጅም ጊዜ የወሰድኩበት ጊዜ ነው እና ከልጆች ጋር መዋል በጣም ደስተኛ የሚያደርግ፣ አይምሮን የሚያንጽ ነው። ልጆችን ደግሞ ይበልጥ በምትንከባከብበት ሰዓት ከእነሱ የምታገኘው ደስታ የበለጠ አንተን ነፃ እና ደስተኛ፣ በህይወት ደስተኛ እንድትሆን ያደርግሃል። ለእናቶች daycare በየመስሪያ ቤቱ ላይ መከፈቱ ትልቅ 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 አስተዋጽኦ ነው። እኔ እውነት በ daycare ተከፍቶ ምግብ፣ ዳይፐር፣ ሁሉን ነገር everything ተደርጎላቸው እየተንከባከቡ የሚኖሩ ታች ያሉ የእናቶች አሉ። የእነሱን እንባ ሁሉ ነው ያበሰው። ከዚህ በለጠ ምን ምን ደስታ አለ? በእውነት በጣም ነው ደስ ያለኝ።